እንግዲህ ስለ ሀይሚና ስለ ብሩክ መጥቻለሁ። በነገራችን ላይ እኔ ሀይሚ በጣም የምወዳት ልጅ ናት ማለት ነው። እሱም ለምን ወደድሻት ካላችሁኝ ብዙ ዩቲዩበሮች ከትንንሽ ዩቲዩበሮች ጋር መስራት አይፈልጉም ታውቃላችሁ። እሷ ግን የሆነች ልጅ አሁን በቅርብ የገባች አለች፣ ከእሷ ጋር ተገናኝታ ምናምን ምናምን ቪዲዮ የሆነ ሰርታና የአረብ ሀገር እህቶችን የሆነ የሚያበረታታ ነገር ስትናገር በጣም ከዛን ወዲህ ሀይሚን በጣም ነው የምወዳት። በነገራችን ላይ እኔ በፊትም እወዳታለሁ ማለት የምትገጥማቸው ግጥሞቿ በተለይ ስለ የሆነ ሰዓት የገጠመችው ግጥም ነበር ስለ እህቶች፣ ስለ ስደተኞች እንዲሁም ስለ እናት በጣም ነበር ያለቀስኩት እውነት ለመናገር ማለት ነው። እየደገምኩ ሳየው ሳየው እዛ መጨረሻ ላይ በቃ በጣም ስሜታዊ ሲሆን ተውኩት ማለት ነው። እና በጣም የምትመቸኝ ልጅ ናት። በዛ ላይ የሰው አክብሮቷና እቺ አስናኖ ማን የምትባል ልጅ ሄዳ ነበር እና ስትሄድ እሷ ጋር ተገናኝተው አይዟችሁ ሁሉም ያልፋል በቃ ብዙ ነገር ብላ ነው የተለያየች። እቺ እንትና ሄሉ የምትባለዋን ታውቆታላችኋ፣ የማርክ የድሮ ፍቅረኛ። እሷ ግን እንገናኝ ምናምን ብላ ስትላት ጆሮዋ ላይ ነው ስልኩን እንደውም የዘጋችባት። ብዙ comment ኦች ናቸው የተቆጡት። ለምን እንደዚህ ታደርጊያለሽ ምናምን። ትክክል ናት። እንኳን ሚዲያ ላይ እየወጣና ብዙዎች አይፈልጉም እኛን ለማሳደግ ምናምን በጭራሽ አይወዱም። እግዚአብሔር ሚዲያ ላይ ግን አንዳንዱም አሉ ሚዲያ ላይ የወጡ ያጨበጭባሉ። ነገር ግን ኢትዮጵያ ሄዳችሁ ስልክ ሲደወልላቸው አያነሱም። ለምን እንደሆነ አላውቅም። እኛ እያሳደግናቸው እኛ እንትን እያልናቸው እና ይሄ ነው ያለው ነገር። ስለዚህ በጣም እወዳታለሁ። ነገር ግን የመጣሁበት እንግዲህ በሰሞን ሀይሚና ብሩክ ተለያዩ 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 ያላችሁ ትፖስታላችሁ፣ እውነት ለመናገር ማለት ነው። ስለዚህ እነሱ መቼም አይለያዩም። በጣም ነው የሚዋደዱት። ደግሞም እንደማይለያዩም ተናግሯል የብሩክ ወንድም ማለት ነው። ስራ ነው በቃ ስራ የስሩ ተዋቸው ማለት ነው። ከዛ ውጭ ግን ይለያያሉ ምናምን ምናምን የምትሉ ገለመሌ መቼም ቢሆን አይለያዩም። የእውነት በጣም ነው የሚዋደዱት ማለት ነው። ስለዚህ ትልቅ ሰው አለ ጋሽዬ የሚያውቃል እንግዲህ ከእሱ ጋር relation እንደጀመሩ የብሩክምና ስለምታውቅ ስለዚህ እነሱ መቼም ቢሆን አይለያዩም ማለት ነው። እና ይስሩ፣ ተዋቸው፣ ይስሩ። እኛም እናበረታታቸዋለን። ያው እኛም ባያበረታቱን እኛ ግን እነሱን እናበረታታቸዋለን ማለት ነው። ስለዚህ ይስሩ ማለት ነው። ስራ እየሰሩ ነው። ተዋቸው፣ ቢዝነስ ነው። እናንተ ተዋቸው፣ ሸቅሉ። ምን አስባችሁ ነው እንዴ? አዎ። እና በቅርብ ያው እኛም ሄደን ደግሞ እናንተ መቼም ከወንድ ጋር የሚመጣውን ነው እና የምታበረታቱ፣ ያው እኛም በቅርብ ሀገር ስለምንገባ ያኔ እንትን እንላለን ማለት ነው። እናያለን፣ እናመጣለን፣ ወንድ ከወንድ ጋር እንመጣለን ፏ ብትን እያልን። እስከዛ ድረስ እንግዲህ ሀይሚና ብሩክ አገቡ። አብርሽ ምን ሆነ? በነገራችን ላይ አብርሽና ሩታ እንዳልተጣሉ ታውቃላችሁ አይደለም? ያው ለስራ ነው እንጂ እነሱ አልተጣሉም። ምክንያቱም እናንተ እንደዚህ አይነት ነገር ስለምትወዱ ነው። ምክንያቱም ዳኒ እየሄደ እያያችሁት ከጽጌም ከአብርሽ ቤት ምናምን እንዴት ነው እናንተ የምታስቡት? ያው ግን አንዳንዴ ለተመልካች ክብር ማጣት ነው ከምር። ምክንያቱም አሁን በፊት ታውቃላችሁ የመዳም ቅመሞች ለአብርሽ ያደረጉትን ነገር። ስለዚህ አብርሽ እኛን ንቆናል ማለት ነው። ንቆናል፣ ደፍሮናል፣ አለቀ ደቀቀ እና ይሄ ነው ያለው ነገር። በተረፈ ሰላማችሁ ይብዛልኝ። እንግዲህ የሮመዳን ዝግጅት እንዴት እያደረጋችሁ ነው? አዎ ትላላችሁ።